ሰላም የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም በአዲስ ሀሳብ ተገናኝተናል። በዛሬው ዕለት የምናየው ያለምንም ህመም የሴት ልጅ ድንግልናን አወሳሰድ ይሆናል። በዋናነት እንደሚታወቀው በወሲብ ግንኙነት ሰዓት ሴቶች ለመጀመሪያ ጊዜ ክብረ ንጽህናቸውን በሚሰጡበት ሰዓት ከፍተኛ ህመም ውስጥ፣ ጭንቀት ውስጥ ይገባሉ። በርካታ ሴቶችም ክብረ ንጽህናቸውን ለመስጠት በዚህ ምክንያት በጣም ከፍተኛ ፍርሃት ውስጥ ይገባሉ። ይሄን ነገር ለመቅረፍ የሚረዱ መሰረታዊ ሀሳቦችን እነግራችኋለሁ። በዋናነት ወንዶች የአንድን ሴት ክብረ ንጽህና በምትወስዱበት ሰዓት ላይ ማድረግ ያለባችሁ ሴቷ እንዳያማት፣ ከፍተኛ ጭንቀት ህመም ውስጥ እንዳትገባ ማድረግ ያለባችሁ መሰረታዊ ነገሮች አሉ። እነሱን እናያለን። እስከ ፍጻሜው አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህ መረጃ በርካቶች ጋር እንዲደርስና እንዲማሩበት like እያደረጋችሁ ይህም ቪዲዮ እንድትጀምሩ በክብር እጠይቃለሁ። በቀጥታ ወደ ዋናው ሀሳብ ስገባ በመጀመሪያ ሶስት አይነት የሴት ልጅ ክብረ ንጽህናዎች እንዳሉ ይታወቃል። የመጀመሪያው በብልቷ ውስጥ ያሉ layer ኦች በጣም ወፍራም የሆኑና በግንኙነት ሰዓትም ከፍተኛ ደም የሚፈሳት ሴት አለች። ይሄ በብልታቸው ውስጥ ያለው layer ከፍተኛ የሆኑ ሴቶች ናቸው። ሁለተኛው ደግሞ ቀላል የሆነ layer በብልታቸው ውስጥ ያሉ ናቸው። እነዚህ ብዙ ጊዜ በእንቅስቃሴ ክብረ ንጽህናቸው ሊጠፋ የሚችል ነው። የተለያዩ እንደ ካራቴ የመሳሰሉ ስፖርቶችን ሲሰሩ፣ ሳይክል መንዳት ሊሆን ይችላል። ከፍተኛ ሸክም ያለበት ስራ፣ ከፍተኛ የስራ ጫና መኖር፣ እንዲህ እንዲህ አይነት ነገሮች በቀላሉ ክብረ ንጽህናቸውን ሊያሳጣቸው የሚችል በብልታቸው ውስጥ ያለው layer ስስ ይሆናል። ሶስተኛው ነገር ደግሞ በተፈጥሮ ድንግል ያልሆኑ ሴቶች አሉ። ይሄም ማለት ምንድን ነው? ከወንድ ጋር ምንም አይነት ግንኙነት ያልፈጸሙ ነገር ግን ግንኙነት ሲፈጽሙ ምንም አይነት ደም የማይፈሳቸው ማለት ነው። በብልታቸው ውስጥ ምንም አይነት layer የሌለና በግንኙነት ሰዓት ላይ ድንግል ነኝ ብለው ነገር ግን ደም የማይፈሳቸው አሉ። በተፈጥሮ እነዚህ layer ኦች የሌላቸው ማለት ነው። ይህ በዋናነት ሶስቱ የሴት ልጅ የክብረ ንጽህና አይነቶች ናቸው። የአንድን ሴት ክብረ ንጽህና ስንወስድ ምን ማድረግ አለብን፣ ሴቷ ከፍተኛ ህመም እንዳይሰማት የሚለውን ስንመለከት በመጀመሪያ ደረጃ ወንዶች ማድረግ ያለባችሁ ምን ያህል እንደምትወዷት፣ ምን ያህል እንደምታፈቅሯት፣ ምን ያህል እንደምታስቡላት ለሴቷ በደንብ መንገር ነው። ይሄ ቀላል ነገር ሊመስላችሁ ይችላል። ነገር ግን ለሴቷ ህመሙን እንድትቋቋመው ግንኙነቱ ላይ ለእናንተ ሙሉ ለሙሉ ራሷን አሳልፋ እንድትሰጥ በአካልም በአእምሮም ነፃ እንድትሆንና ሰውነቷን ለቀቅ አርጋ በተዝናኖት ግንኙነቱን እንድትፈጽም እጅግ በጣም የሚያስችላት መሰረታዊ ሀሳብ ነው። እንደሚታወቀው የወሲብ ግንኙነት ላይ ወንዶች ቶሎ ወደ ወሲብ ስሜት ሊገቡ ይችላሉ። ሴት ልጅ ግን በአካልና በአእምሮ ዝግጁ ካልሆነች የወሲብ ግንኙነቱ ከደስታ ይልቅ ህመምና ጭንቀት ይሆንባታል። ስለዚህ ሴቷ መጀመሪያ በአይምሮ ነፃ እንድትሆን ማድረግ አለባችሁ። በተለይ በተለይ ለመጀመሪያ ጊዜ ክብረ ንጽህናዋን ስትወስዱ ለእናንተ እምነቷን ማሳደር መቻል አለባችሁ። በእናንተ እንድትተማመን ማድረግ መቻል አለባችሁ። በውስጧ ጥርጣሬ እያለ ወደዚህ ነገር የምትገቡ ከሆነ ሴቷ ሰውነቷን በጣም ተዝናኖት ስለማይኖረው ያ ነገር ጭንቀት ይፈጥርባታል። ስለዚህ መጀመሪያ በእናንተ እንድትተማመን ማድረግ አለባችሁ። ምን ያህል እንደምትወዳት፣ ምን ያህል እንደምታፈቅራት በደንብ ነግረህ ሰውነቷም አይምሯም ነፃ እንዲሆን ማድረግ፣ ያ ነገር ህመሙን እንድትቋቋመውና ሰውነቷ ነፃ ስለሚሆን ደግሞ ብልቷ አካባቢ ያሉ መስሎችም በዛው ልክ ስለሚዝናኑ ህመሙ ብዙ እንዳይሆንባት ያደርጋል። ይህንን ልታውቁ ይገባል ወንዶች። ሁለተኛው ነገር ቦታውን ማመቻቸት ነው። ቦታውን ስንል አንድ ሴት መጀመሪያ ክብረ ንጽህናዋን የምትሰጥበት ክፍል እጅግ በጣም romantic ሊሆን ይገባል። ገና ክፍሉ ስር ስትገባ የምታያቸው ነገሮች፣ የምትሰማቸው ነገሮች፣ እያንዳንዱ ነገር ያቺ ሴት ለወሲብ ያላት ተነሳሽነት ላይ ከፍተኛ ሚና ይጫወታል።
ስለዚህ ወንዶች ማድረግ ያለባችሁ መጀመሪያ ክፍሉን በጣም romantic ልታደርጉት ይገባል። በጣም ፈዘዝ ያለ መብራት መጠቀም ብትችሉ ሻማዎችን መጠቀም፣ ለስለስ ያለ ሙዚቃ መክፈት፣ በጣም ቤቱን ንጽህናውን መጠበቅ፣ አካባቢው ላይ ደግሞ አይምሯን ሀሳቧን ሊሰርቁ የሚችሉ ነገሮችን ማራቅና በጣም ጸጥ ያለ ሰላማዊ የሆነ ሁለታችሁ ብቻ ልብ ለልብ ልታወሩ የምትችሉበት romantic ቦታ ወንዶቹ ምቹ ልታደርጉ ይገባል። ይሄ የመጀመሪያው ነገር ነው። ከዛ በኋላ ወደ ወሲቡ ከመግባታችሁ በፊት foreplay ማድረግ እጅግ በጣም ወሳኝ ነገር ነው። ቅድመ ወሲብ ማለት ነው። በተለይ በተለይ ድንግል ሴት ከሆነች ቅድመ ወሲብ እጅግ በጣም ከፍተኛውን ሚና የሚጫወት ነገር ነው። በተቻላችሁ አቅም ከ20 እስከ 30 ደቂቃ ወስዳችሁ መጀመሪያ ሴቷን ለወሲብ ዝግጁ ማድረግ ይኖርባችኋል። ከከንፈሮቿ ጀምራችሁ ከንፈሮቿን እየሳማችሁ ከዛ በኋላ የሴት ልጅ ስስ ብልት የሚባሉ ቦታዎችን እየነካችሁ ጡቶቿ አካባቢ፣ አንገቷ አካባቢ፣ ዳሌዎቿ፣ ብልቷ አካባቢ፣ እምብርቶቿ አካባቢ እየነካችሁ እየሳማችሁ እየዳበሳችሁ ያቺ ሴት ብልቷ እንዲረጥብ ለወሲብ ዝግጁ እንዲሆን ማድረግ ይኖርባችኋል። ይሄ ነገር ምንድን ነው ጠቀሜታው? ህመም እንዳይሰማት ያደርጋል። በወሲብ ግንኙነት ሰዓት ላይ የሴቷ ብልት ሳይረጥብ ወደ ዋናው ግንኙነት የምትገቡ ከሆነ ለሴቷ እጅግ በጣም ከፍተኛ ህመም ይፈጥርባታል። ስለዚህ ወንዶች ቅድመ ወሲብ ላይ የምትሰሩት ስራ ነው ሙሉ ወሲቡ ላይ የሚኖራትን ተሳትፎ የሚወስነው። ቅድመ ወሲብ ላይ በደንብ የምታነሳሷት የወሲብ ስሜት ውስጥ የምትከቷት ከሆነ ግንኙነቱም ላይ በጣም በተዝናኖት ስለምታደርግና ብልቷ ስለሚረጥብ ህመሙን የመቋቋምና ህመሙን የመቀነስ እድል ይኖራታል። ሌላው ማወቅ ያለባችሁ የመጀመሪያዋ ስለሆነ ቶሎ የወሲብ ስሜት ውስጥ ላትገባና ብልቷ ላይረጥብ ይችላል። በዚህ ጊዜ lubricant ቅባቶችን መጠቀም ይኖርባቸዋል። ምንም አይነት ሽታ የሌላቸው በየፋርማሲው ለዚያው አገልግሎት ተብለው የሚሸጡ ቅባቶች አሉ። እነዛን ቅባቶች በመጠቀም ብልቷ ጋር የሚፈጠረውን ህመም መቀነስ ትችላላችሁ ማለት ነው። ይሄን ማድረግ አትርሱ። ሶስተኛው ነገር የ position አመራረጥ ነው። ለመጀመሪያ ጊዜ ክብረ ንጽህናዋን የምትወስዷትን ሴት ባገኛችሁት የወሲብ position ግንኙነት ማድረግ የለባችሁም። ለምሳሌ ሚሽነሪ የምንለውን የወሲብ position መጠቀም ትችላላችሁ። ሚሽነሪ የምንለው ሴቷ በጀርባዋ ተኝታ ወንዱ ከላይ ሆኖ የሚፈጸመው የተለመደው የወሲብ position ማለት ነው። ይሄ position ለሴቷ ብዙም ህመም የማይፈጥር፣ ብልቷ በደንብ ሰፋ ብሎ በተዝናኖት እንድትፈጽም ያደርጋታል። ስለዚህ ለመጀመሪያ ጊዜ በምትፈጽሙበት ጊዜና ክብረ ንጽህናዋን ስትወስዱ ይህንን ሚሽነሪ የወሲብ position ብትጠቀሙ መልካም ነው። በፍጹም መጠቀም የሌለባችሁ doggy style ወይንም የፍንድድ የምንለው ነው። የፍንድድ የምንለው የወሲብ position ለመጀመሪያ ጊዜ የሴት ልጅ ክብረ ንጽህና ስትወስዱ መጠቀም የለባችሁ። ምክንያቱም በጣም ከፍተኛ ህመም ሊፈጥርባት ይችላል። ብልቷ በጣም እንዲጠብ የሚያደርግና ወደ ውጪ ብልቷ እንዲወጣ የሚያደርግ የወሲብ position አይነት ስለሆነ ለመጀመሪያ ጊዜ ያቺ ሴት በዚህ position ግንኙነቱን እያደረገች ክብረ ንጽህናዋን በዚህ ለመውሰድ የምትሞክሩ ከሆነ ከፍተኛ ህመም ይፈጥርባታል። ይህ ነገር ታዲያ በቀጣይ የወሲብ ግንኙነትን ማድረግ እንዲያስጠላት ልታደርጓት ትችላላችሁ። ከፍተኛ ህመም፣ ከፍተኛ ጭንቀት ከፈጠረባት ይህ ነገር ከደስታ ይልቅ ህመም ስለሚሆንባት በጣም ልትጠነቀቁ ይገባል። እንደዚህ አይነት position ኦችን መጠቀም የለባችሁም። ሌላ ማወቅ ያለባችሁ ነገር ብትችሉ ከአንድ ዙር በላይ ማድረግ የለባችሁም። የመጀመሪያ ጊዜ የሴት ልጅ ክብረ ንጽህናዋን ስትወስዱ በአንድ ዙር ብቻ ክብረ ንጽህናዋን ወስዳችሁ ማቆም አለባችሁ። ለምን? የዛ ቀን የወሲብ ግንኙነት የምትፈጽሙት ለመርካት ለመደሰት ብላችሁ ሳይሆን የሴቷን ክብረ ንጽህና ለመውሰድ ብላችሁ መሆን አለበት። አለበለዚያ በዛው position ኦችን የምትደጋግሙ ከሆነ ሴቷ ከፍተኛ ህመም ውስጥ ልትገባ ትችላለች። ነገር ግን በአንድ ዙር ክብረ ንጽህናዋን ከወሰዳችሁ በኋላ በሌላ ጊዜ እየደጋገማችሁ እያላመዳችሁ ልታደርጉ ትችላላችሁ። በአንድ ቀን ባትደጋግሙ ይመከራል።
የተከበራችሁ የዶክተር ዮናስ ቤተሰቦች፣ የሴት ልጅ ክብረ ንጽህናን ስትወስዱ እነዚህን መሰረታዊ ሀሳቦች ልታውቁ ይገባል ማለት ነው። ይህ መረጃ ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like እያደረጋችሁ፣ share እያደረጋችሁ ሌሎችም ጋር እንዲደርስና እንዲማሩበት እንድታደርጉ በክብር እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ የደውል ምልክቷን እየተጫናችሁ ቤተሰብ መሆን አትርሱ። ያላችሁን ሀሳብና አስተያየት በ comment መስጫው ላይ አስፍሩልኝ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እንገናኛለን። እስከዛው በያላችሁበት መልካም ጊዜ።